አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
አንሰ ሀሎኩ ማእከለ ሕዝብ ርኩሳን ዘርኩስ ከናፍሬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙን እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑት። አንሰ ሀሎኩ ማእከለ ሕዝብ ርኩሳን ዘርኩስ ከናፍሬ፣ የረከሰ ሕዝብ መካከል ከንፈሮቼ የረከሱን ያለው። እስኪ በሉ፣ በረከሰ ሕዝብ መካከል በሉ እስኪ። አይሰማም። በረከሰ ሕዝብ መካከል ከንፈሮቼ የረከሱ እኔ አለሁ። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት መነሻ የሚሆነን የመጽሐፍ ቅዱስ ኃይለ ቃል ነው። ቃሉን በትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። በዚህ ምዕራፍ ውስጥ ብዙ የሆነ አርዕስት ማውጣት ይቻላል። ብዙ ምስጢርም መራቀቅ ይቻላል። ሰፊ የሆነ ትምህርትም ማግኘት ይቻላል። በመሰረተ ነገሩ ስንመለከተው ደግሞ ሶስት መሰረታዊ ነገሮች ለእኛ ሕይወት የሚጠቅሙ ሶስት ነገሮች አሉት ማለት ነው። አንደኛ ከልብ የሆነ ንስሐ። እየሰማችሁ ነው? ምን አልኳችሁ? ከልብ የሆነ ምን ንስሐን እናገኛለን። ሁለተኛው ደግሞ በተሰበረ ልብ የተገለጠ ትሕትናን እናገኛለን። አንደኛ ከልብ የሆነ ንስሐ፣ ሁለተኛው በተሰበረ ልብ የሆነ ምን እናገኛለን? ትሕትና እናያለን ማለት ነው። በሶስተኛ ደረጃ ደግሞ እነኚህን ነገሮች ትሕትናና የተሰበረ ልብ ወይም ንስሐን በትክክል የሚተገብር ሰው ካለ መድኃኒቱን እናገኛለን ማለት ነው። ይህንን ነገር ያስረዳናል ትንቢተ ኢሳይያስ ምዕራፍ 6 ማለት ነው። ይህ የተደረገው የተከናወነው ወይም ቃሉ የተነገረበት ዘመን ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ ነው። እንደው በስንክሳር 940 ይላሉ ሊቃውንት። 940 የነ ሶሎሞን ዘመን ስለሆነ ቀመሩን ለመጠበቅ 700 ዓመተ ዓለም ላይ ኢሳይያስ እንደተነሳ መጻሕፍት ይተባበራሉ። አንዱ መጽሐፍ የተናገረውን ሌሎቹ መጻሕፍት ካልደገፉት ሌሎቹ መጻሕፍት የተባበሩበት ቀመር ይያዛል ማለት ነው። በቀመር ትርጓሜ እንደዚያ ነው። መጻሕፍት አብዝተው የተናገሩት። እንደው አንዳንድ ጊዜ ነገር ሁሉ የሚያልፈው የሚጸናው ያው በብዙ ነው ይባላል፣ በብዙ እጅ ነው። ሰዎች ሲሰባሰቡ አላንድ ነገር የተወሰኑ ሰዎች ቢቃወሙትም ብዙሃኑ ከደገፉት ያልፋል ማለት ነው። በዚህ በቤተ ክርስቲያንም ትምህርት በተለይ በቀመር መጻሕፍት ላይ ስንመለከተው በቁጥር መዛባት ነገር ከታየ ብዙ መጻሕፍት የተባበሩበት ያልፋል ማለት ነው። ስለዚህ 700 ዓመተ ዓለም ላይ ነቢዩ ኢሳይያስ የተነሳበት ዘመን እንደሆነ እነ ቄርሎስም በትርጓሜያቸው ሌሎችም ደግሞ በዲድስቅልያ በቀኖና መጽሐፍ አዲስ ኪዳን መጻሕፍት ላይም ሊቃውንት አባቶቻችን ተባብረው እነ ሳዊሮስ ዘእስሙናይን ሁሉ ተባብረው 700 ዓመተ ዓለም ላይ የነበረ ነቢይ ነው ብለው ኢሳይያስን ይገልጹታል።
ስለዚህ ቃል የተነገረው በዚያ ዘመን ነው። ለማን ተነገረ? እንዴት? ራሱ መጽሐፉ ያስረዳናል። ከቁጥር 1 ጀምሮ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስትመለከቱ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ ብሎ ይጀምራል። ያ ማለት ሲተረጎም ምን ማለት ነው? ዖዝያን ንጉሱ በሞተበት በዚያ ዓመት ወይም ንጉሱ ከሞተ በኋላ በዚያው ንጉሱ በሞተበት ዓመት በረጅምና ብሩህ በሆነ ዙፋን ላይ ተቀምጦ እግዚአብሔርን አየሁት ይላል። ቤቱም በብርሃን የተሞላ ነበረ ይላል። በአደባባዩ ሱራፌል ቆመው ያመሰግኑት ነበረ። ሱራፌል በአደባባዩ ቆመው ነበረ ብሎ ነቢዩ ይጀምራል። ዖዝያን እንግዲህ ያው ጥንተ ነገሩ ዖዝያን የሚባል ንጉስ የነበረበትን ሰዓት ነው እየገለጠ ያለው። በኢሳይያስ ዘመን ላይ በይሁዳ ወይም በኢየሩሳሌም ሀገር ላይ ነቢዩ ኢሳይያስ ብቻ በነበረበት ዘመን አምስት ነገስታት ተፈራርቀዋል። እንደ ብሉይ ኪዳን ወይም እንደ ኢሳይያስ አስተምሮ መጽሐፍ ማለት ነው። ስንት ነገስታት? አምስት ነገስታት ተፈራርቀዋል በኢሳይያስ ዘመን። አራቱን አሳልፎ በአምስተኛው ግን ሰማዕትነት ተቀብሎ በሰይፍ ተሰንጥቆ ከሁለት በመጋዝ ተሰንጥቆ ሰማዕትነት የተቀበለው በአምስተኛው ነው። አራቱ ነገስታትን ግን እየታገለ አሳልፏል። በአንድ ወቅት ግን ድቀት ገጥሞት ነበረ። ያ እንዴት ሆነ? በዖዝያን ዘመን ነው። ምዕራፍ 1 ላይ ትንቢተ ኢሳይያስን ስታነቡ ራእይ ዘርእየ ኢሳይያስ ወልደ አሞጽ፣ የአሞጽ ኢሳይያስ ያየው ራእይ ነው። መጽሐፉ ሲጀምረው ራእይ ብሎታል። ራእይም ስለሚባል ትንቢተ ነቢያት፣ ራእይም ስለሚያካትት የነቢያት ትንቢት ወይም ነገር ዘተናገረ ኢሳይያስ ወልደ አሞጽ፣ የአሞጽ ልጅ ኢሳይያስ የተረከው ታሪክ ይህ ነው ብሎ ታሪክም በትንቢት ውስጥ ስላለ በታሪክም ይገልጻል። ወይም ትንቢት ዘተነበየ ኢሳይያስ ወልደ አሞጽ ብሎ የአሞጽ ልጅ ኢሳይያስ ለዓለም ያወጀው አዋጅ፣ የተናገረው ነገር፣ ያስተማረው ትምህርት ይህ ነው ብሎ ይጀምራል። በመዋዕለ አርባዕቱ ነገስታት፣ አራት ነገስታት ብሎ ምዕራፍ 1 ላይ ይገልጻል። አምስተኛውን ግን አይገልጸውም። አራት ነገስታት በይሁዳ እየተፈራረቁ ኢየሩሳሌምን ሕዝቡን እስራኤልን በመሩበት ዘመን የነበረው የአሞጽ ልጅ ኢሳይያስ የተናገረው ወይም ያስተማረው ወይም የተረከው ታሪክ ይህ ነው ብሎ መጽሐፉን ይገልጽና አራት ነገስታት አሉ ይልና ዘውእቶሙ እነሱም ይላል አካዝያስ፣ አካዝያስ የሚባል፣ ኢዮአታም፣ ሁለተኛው ኢዮአታም የሚባል፣ ሶስተኛው ደግሞ ሕዝቅያስ የሚባል፣ አራተኛው ዖዝያን የሚባል፣ እነኚህ ነገስታት በነበሩበት ዘመን ህዝቡን እየመራ እያጽናና የነበረው ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ ያለ ነቢይ ልዑለ ቃል የሚባል በመጽሐፉ ደረቅ አዲስ ኪዳን ተብሎ ይጠቀሳል። በስሙ ደግሞ ወንጌላዊ ነቢይ ይባላል። እስኪ በሉ መጽሐፉ ምን ይባላል? ደረቅ አዲስ ኪዳን። ደረቅ አዲስ ኪዳን ማለት በግልጽ ቋንቋ አዲስ ኪዳንን የሚተርክ ማለት ነው። ሌላ ትርጉም የለም። ደረቅ አዲስ ሰው ደረቅ ነው ሲባል ፊት ለፊት ነው ማለት ነው። የተደበቀ ነገር አይለውም፣ ግልጽ ነው የሚያስቀምጠው ማለት ነው። ነቢያት በተለያየ ህብረ ምሳሌ የእግዚአብሔርን በገሃድ በለቢሰ ስጋ ስጋን ተዋህዶ መገለጡን አስተርእዮውን አስቀድመው የተናገሩት በትንቢት በምሳሌ በራእይ ነው። ነቢዩ ግን ግልጽ አድርጎ እነሆ ምልክቱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ማን ይባላል? አማኑኤል ይባላል። ትርጉሙ ምን ማለት ነው? ዘበትርጓሜው እግዚአብሔር ምስሌነ፣ ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው። ይሄንን በግልጽ ስለተናገረ መልአኩ ቅዱስ ገብርኤል ኢየሱስ ትይዋለሽ እንዳለ እንድርያስም ክርስቶስ የተባለ መሲሕን አገኘነ ብሎ ክርስቶስ ብሎ እንደሰበከ በብሉይ ኪዳን ክርስቶስ ተብሎ ሳይጠራ በእንድርያስም ክርስቶስ ተብሎ ሳይሰበክ በመልአኩ በቅዱስ ገብርኤልም ከአንቺ የሚወለደው ስሙ ኢየሱስ ይባላል ብሎ ለእመቤታችን ለድንግል ማርያም ሳይነግራት ወደ ግዝረት ቤትም ሄዶ በስምንተኛው ቀን በከመ ሰመይዎ መልአክ እምቅድመ ትፅንስ በከርሣ ሰመይዎ ስሞ ኢየሱስ፣ በማህፀኗ ሳትጸንሰው ኢየሱስ ትይዋለሽ ብሎ በመልአክ እንደተነገረ በግዝረት ቤት ሄዶ ስም ሲያወጡለት ኢየሱስ ተባለ እንደተባለው ይሄም ግዝረት ቤት ሳይገለጥ አስቀድሞ 700 ዓመተ ዓለም ላይ የሚወለደው ከድንግሊቱ አማኑኤል ነው ብሎ እንደ ወንጌላውያኑ አዲስ ኪዳንን በግልጽ ስለጻፈ ወንጌላዊ ነቢይ ደረቅ አዲስ ኪዳን ይባላል መጽሐፉ ማለት ነው። ኢየሱስ ክርስቶስ ብለው እንደጻፉ ወንጌላውያን አማኑኤል ብሎ ጻፈ፣ ተናገረ። ማነው እሱ? ማነው እሱ? ኢሳይያስ ነው። በግልጽ ቋንቋ አዲስ ኪዳንን፣ አዲስ ኪዳን ራሱ ከብሉይ ኪዳን ሳይወለድ በብሉይ ኪዳን አዲስ ኪዳን ተጸንሶ በነበረበት ዘመን እንደተወለደ አድርጎ አዋልዶ ተናገረው። በምዕራፍ 7 ቁጥር 14 ላይ አማኑኤል እነሆ ምልክቱ አለ፣ ድንግሊቱ ትጸንሳለች አለ። በድንግልና የምትጸንሰው ከዚያ በፊት በስነ ተፈጥሮም ሆነ በስነ ተዋልዶ ሆኖ የማያውቅ ነገር እንደሚሆን እርግጠኛ ሆኖ እግዚአብሔር ይህን ድንቅ ምስጢር ገልጦለት የተናገረው ነቢይ ኢሳይያስ ይህንን ከመናገሩ በፊት ድቀት ገጥሞት ነበረ። አራት ነገስታት ሲፈራረቁ ከነኚህ ኢዮአታም፣ አካዝያስ፣ ሕዝቅያስና ዖዝያን የተባሉ ነገስታት ሲኖሩ በጣም በሚደንቅ ሁኔታ መጽሐፍ ቅዱስ ስታነቡት አንዱ ነበር መልካም ንጉስ ይላል። ሕዝቅያስ የተባለው ማን የተባለው? ሕዝቅያስ የተባለው ንጉስ ደግ ነው። ነግቶ ቤተ ክርስቲያን ነው፣ መሽቶም ቤተ ክርስቲያን ነው። ወደ እግዚአብሔር ቤት ይገሰግሳል። ቤተ እግዚአብሔር የሚገሰግስ፣ ወደ ምኩራቡ የሚሄድ፣ መስዋዕት የሚያስፈልግ ነገር ካለ ንገሩኝ፣ ለመጋረጃ የሚያስፈልግ ነገር፣ ማይቶተ ብርሃን በቤተ መቅደሱ የሚኖር ከሆነ ንገሩኝ ብሎ ጠዋት ማታ ከቤተ መንግስት ይልቅ ቤተ ክርስቲያንን ሳይረግጥ የማይውል እጅግ መልካምና ደግ የሆነ ንጉስ ሕዝቅያስ ይባላል። በተቃራኒው ሌሎቹ ደግሞ እጅግ አመፅ የሰሩና አስነዋሪ ነገር በቤተ መቅደሱ የሰሩ፣ በህዝቡ ላይ እግዚአብሔርን በማመናቸው መከራ ያደረሱ እጅግ የከፉ አስቀያሚ መሪዎች እንደነበሩ ሶስቱን መጽሐፍ ቅዱስ ይገልጻቸዋል። እንደውም ስዕለ ኪሩቤልን ከቤተ መቅደሱ አውርደው ስዕለ ፀሐይ ጭምር የሳሉ ደፋሮች ነበሩ። መስዋዕተ በግ የሚሰዋበትን መቅደሱን መስዋዕተ ሩያ ይሰዉ ነበሩ። እንደዚህ አይነት ክፉ ነገስታት ነበሩ። ስለዚህ እነኚህ ነገስታት በነበሩበት ዘመን እየተፈራረቁ በሚመሩበት ሰዓት ትንቢት ይናገር፣ ሱባኤ ይቆጥር፣ ያስተምር የነበረው ልዑለ ቃል ኢሳይያስ ነበር። ይሄ ታላቁ ነቢይ ነበረ። በኋላ ግን እዚህ አራተኛው ንጉስ ዖዝያን ላይ ሲደርስ ሊቀ ካህናት አዛርያስ የሚባል ወይም አዛርያስ የሚባል ሊቀ ካህናት ነበረ። እሱ ቤተ መቅደሱን የሚመራ የበላይ ኃላፊ ነው፣ አስተዳዳሪ፣ መካሪ፣ መሪ ነው። ሰባኪ የነበረው ትንቢት የሚናገር፣ ሱባኤ የሚቆጥር፣ ተስፋ አልባውን ሕዝብ በተስፋ መስቀል እየሰበከ ዓለም እንደሚድን እያረጋጋ የነበረው፣ ያ ድንግሊቱ ሳትወለድ ያያት 700 ዓመት በኋላ የምትወለደውን ድንግል በገሃድ አይቶ ድንግል ያለ፣ ከ700 ዓመት በኋላ የሚወለደውን የዓለምን ሁሉ መድኃኒት አማኑኤል ብሎ የሰበከው ልዑለ ቃል ያ ወንጌላዊ ነቢይ ኢሳይያስ እዚህ ላይ ግን ንጉሱ በድፍረት ወደ ቤተ መቅደሱን በሚዳፈርበት ጊዜ መልስ አልሰጠም ነበር ይላል። ድርሻውን አልተወጣም ነበር። ድርሻችን እንድንወጣ እግዚአብሔር ይፍቀድልን። በእውነት አሁንም ያለብን ችግር ስለሆነ ማለት ነው። ስንቶቻችንን አሁን ኃላፊነት ተሰጥቶን ከላይ እስከታች ድረስ በተነጠፈ በተጎዘጎዘ ወንበር ላይ ተቀምጠን መሪ ሆነን በቤተ ክርስቲያኗ ከላይ እስከታች ተቀምጠናል። በእያንዳንዱ አቅጣጫ ተቀምጠናል። ነገር ግን ድርሻችን ስንቶቻችን ተወጥተናል? እግዚአብሔር ነው የሚያውቀው። እንዳልተወጣን የማንንም ስብከት አያስፈልገንም። ጥናትና ምርምር አያስፈልገውም። ዓለም ምስቅልቅሉ ለመውጣቱ ተጠያቂ እኛው ራሳችን ስለሆን ማለት ነው። አሁን ምንም የሚግባባ ትውልድ ያለ የለም። የማን ውጤት ነው? የኛ ውጤት ነው። አለማስተማራችን፣ ድርሻችን አለመወጣታችን የማይግባባ ትውልድ ተፈጥሯል። የማይግባባ ትውልድ እንዲፈጠር በዓለም ላይ የተለያየ ችግር ያለበት ሕግ ሲረቀቅ ያ ተግባራዊ ሆኖ ትምህርት ሲሰጥ ሁሉም እያንቀላፋ ተቀምጦ ዛሬ በእሳት መጫወት ሆኗል፣ እርስ በርሱ ማለት ነው። እግዚአብሔር ፈውሱን ይላክልን ለሁላችን። አያችሁ፣ በዚያ ዘመን ነቢዩ ድርሻውን መወጣት ሲገባው አዛርያስ የሚባለው ካህኑ በቤተ መቅደሱ ጊዜ መስዋዕተ ሰርክ፣ መስዋዕተ ነግ ይላሉ ሊቃውንት፣ መስዋዕተ ነግ አድርሰው ከጨረሱ በኋላ ንጉሱ ዖዝያን ስለነበረ ህዝቡ ይፈለጋል፣ ለሀገራዊ ጉዳይ ይፈለጋልና የቤተ መቅደሱን አገልግሎት ቶሎ ጨርስና ህዝቡን ይዘህ ና ብሎ ንጉሱ አዘዘው። እሺ ብሎ መስዋዕተ ነግ አቅርበው ህዝቡን ከእግዚአብሔር ጋር አገናኝተው ጸሎት ከጸለዩ በኋላ እንደ ኦሪቱ ሕግና ስርዓት ለእግዚአብሔር መስዋዕት አቅርበው ልብሰ ተክህኖውን እንደለበሰው ወደ ስብሰባው ቦታ ህዝቡን ይዞ ንጉሱ ወዳለበት አዳራሽ ወይም ስብሰባ ቦታ አደባባይ ሄዱ ይላል። በሚሄዱበት ጊዜ ንጉሱ የለበሰው የቤተ መንግስት ልብስ ነው። ካህኑ የለበሰው የቤተ መቅደስ ልብስ ነው። ያ እግዚአብሔር ራሱ የተናገረው ከምን መሰራት እንዳለበት፣ በእንዴት መሰራት እንዳለበት፣ እነማን መስራት እንዳለባቸው በኦሪቱ ሕግ ጥንቅቅ ብሎ ተነግሯል። የቤተ መቅደሱ ልብስ ማለት ልብሰ ተክህኖ ማለት ነው። ከአሮን ጀምሮ የሚለበሰው ልብስ እንደለበሰው ወደ ስብሰባ ቦታ ወደ ንጉሱ አደባባይ ሄደ። ሄደና በቀኙ ተቀመጠ ይላል። የሰማችሁ ነው። በንጉሱ ቀኝ ማን ተቀመጠ? ካህኑ ተቀመጠ። አዛርያስ ሲቀመጥ ለምን በቀኝ ትቀመጣለህ ብሎ ጠየቀው።
ወካህን ይነብር በየማነ ንጉሥ ይላል መጽሐፍ። ለአንተ ባይገባህ ነው፣ እምነት ባይኖርህ ነው፣ ከእምነት የራቅ ስለሆነ ነው። መጽሐፍ ግን ካህን በንጉሥ ቀኝ ይቀመጣል ይላል። ይህንን ስልህ ደግሞ በአንተ ቀኝ እንዳይመስልህ። አንተ ትናንት ከኛ መካከል መሪ ሁነህ ወደዚህ የመጣ ነህ። በፈቃደ እግዚአብሔር ብትመጣም ግን ፈቃደ እግዚአብሔርን የማታውቅ፣ ነገ በጨርቅ ተጠቅልለህ መቃብር የምትወርድ መሆኑን ከነበሩት ነገስታት የማትማር ነህ እንጂ በአንተ ቀኝ ብቻ አይደለም ቀርቶ በሰማያዊ ንጉሥ ቀኝ የምቆም፣ ለዚያውም በፊቱ ቀርቤ መስዋዕት የሚያቀርብለት የአምላኬ አገልጋይ ነኝ፣ ይገባኛል። በአንተ ቀኝ መቀመጥ፣ ነገ በምታልፍ ንጉሥ ቀኝ መቀመጥ ይህ አይበዛብኝም። በአምላኬ ቀኝ መቆም የምችል የማን አገልጋይ ነኝ? አያችሁ፣ ካህን እንደዚያ ነው። ልክና መጠኑ ምንድነው ከተባለ ካህን እንደኛ ሰው ነው። ግን ቅድመ እግዚአብሔር የሚቆም፣ ሁልጊዜ በእግዚአብሔር ፊት የሚቆም የእግዚአብሔር አገልጋይ ባለሟል፣ ልዩ እንደራሴ ነው ካህን። አያችሁ፣ አስፈላጊም ከሆነ እንደ ቀኖና ቤተክርስቲያን ካህን በትክክል ክህነቱን የሚኖረው ከሆነ እግዚአብሔርን ወክሎ በምድር ላይ ዓለምን የሚባርክ ነው። በኪደተ እግር፣ አዎ፣ በመቅደሱ ተሰይሞ ቀድሶ የሚያቆርበው ነው። እግዚአብሔር የሰጠውን ልዩ ስጦታ ስጋና ደሙን የሚሰጥ ማለት ነው። ስለዚህ ከዚያ በኋላ በቀኝ መቀመጥ አይደንቀኝም፣ በእግዚአብሔር ቀኝም ጭምር እቀመጣለሁ፣ ቆማለሁ፣ ይገባኛል። ቅድመ እግዚአብሔር የምቆም ነኝ በመቅደሱ አለው። ቀጠለና ከኔ የበለጠ ልብስ ለምን ለበስክ አለው። ካህናቲከ ይለብሱ ጽድቀ ተብሎ በዳዊት ተነግሯል። ይህም ባይገባ ነው እንጂ እኛ ጽድቅ እንለብሳለን፣ ይሄ ከእግዚአብሔር የሰጠን ጸጋ ነው አለው። ከዚያም ቀጠለና እሱ ከሚናገረው ህዝቡ የሚሰማው ካህኑ የሚናገረውን ነው። እሱ የሚናገረውን የሚሰማው አጣ። ነገሬን ለምን ታቃልልብኛለህ አለው። እምነ መንግስት የዐቢ ክህነት፣ ከመንግስት እኮ ክህነት ይበልጣል አለው። እየሰማችሁ ነው? ምን ይበልጣል? ክህነት ይበልጣል። ዙፋን ላይ ካለ ንጉስ በአደባባይ የወደቀ ድሃ ጽኑስ ካህን ይበልጣል አለው። በምድር በሰማይ ማሰር መፍታት የተሰጠው ለካህናት ነው። በእርግጥም ምድራውያን መሪዎች የሚመሩት ዓለምን በስጋ ነው። በስጋም በነፍስም የሚገዛ ካህን ብቻ ነው፣ ይበልጣል። ይህንን ነገረው። አይ እንደዚህ ከሆነማ ቤተ መንግስትማ ከቤተ ክህነት የሚያንስ ከሆነ በአባቴ ከቤተ መንግስት ከይሁዳ ብወለድም ከነገደ ሌዊ በእናቴ ከካህን ዘር እወለዳለሁ ብሎ ዘር ቆጥሮ በድፍረት እምነት የሌለው ሰው ቤተ መቅደሱ ገባ ይላል። ካህኑን ልብስ ለብሶ ማዕጠንተ ወርቁን ይዞ ገባ። እግዚአብሔርም ደግሞ በለምጽ ቀጣውና ግንባሩ ላይ ለምጽ ወጣበት ይላል። ምን ወጣበት? በድፍረት መቅደሱ ሲገባ ለምጽ ወጣበት። ለምጽ ደግሞ በብሉይ ኪዳን የኃጢአት ምልክት ነው። ኃጢአተኛ ሰው፣ በእግዚአብሔር የተጠላ ሰው መገለጫው ለምጽ ነው። ለምጽ ግንባሩ ላይ ሲወጣበት፣ ለምጽ የወጣበት ሰው በቤተ መንግስትም በቤተ ክህነትም ወይም በቤተ መቅደስም በቤተ መንግስትም አይፈለግም። እግዚአብሔር የጠላው ነው ተብሎ ስለሚታመን፣ ስለሆነም ደግሞ እጅ እግሩን አስረው ያን ንጉሱን ቤተ መቅደስ የገባውን አንተ እግዚአብሔር የጠላህ ነህ ብለው በሸሽ በጨርቅ ቢጠመጥምበት ግንባሩ ላይ በጨርቁም ላይ አበራ ይላል። ለምጹ ከሩቅ ይታይ ነበረ። እጅ እግሩን አስረው ለምጻሞች የሚጋዙበት ካምፕ እስር ቤት ነበረ። ወደዚያ ወሰዱት ይላል አገር መሪው። ከዚያ በኋላ ይህ ሁሉ ሲሆን ነቢዩ አልገሰጸም፣ አላስተማረም ነበረ። ከቃሉ ጋር ናችሁ። ነቢዩ ማን ነው አላችሁ? ነቢዩ ማን ነው? ነቢዩ ኢሳይያስ ነው። ካህኑ ተከራክሯል። ነቢዩ ግን ጸጥ አለ። ደበቀ፣ ራሱን አቀረቀረ። ምድራዊ ንጉስን ፈራ፣ መገሰጽ አልፈለገም። ከዚያ በኋላ እግዚአብሔር ነቢዩንም ተቆጣው ይላል። ተቆጣው። ቁጣውን በምን ገለጠው? ከንፈሩን በለምጽ መታውና ነቢዩ ከንፈር ላይ፣ ከኢሳይያስ ከንፈር ላይ ለምጽ ወጣበት ይላል። የኃጢአት ምልክት ነውና እሱንም ይዘው ወስደው ንጉሱ ያለበት እስር ቤት አስገቡ። ወሀለዎሙ ቤተ ሕሙማን ይላሉ ሊቃውንት፣ የብሉይ ኪዳን ሊቃውንት። እስር ቤት አላቸው ለምጻሞች የሚታሰሩበት። ነቢዩንም ንጉሱንም እስር ቤት ወስደው አስገቧቸው። በዚያ ውስጥ ሆነው 3 ዓመት ሙሉ በእስር ቤት ኖሩ ይላል። ስንት ዓመት ኖሩ? 3 ዓመት ሲሆናቸው የሚገርመው ንጉሱ አሁንም በዚያ በእስር ቤት ሆኖ እግዚአብሔር ሊቃወም ይገዳደር ነበረ። በኃጢአት ላይ ኃጢአት እየጨመረ ይቆስል ነበረ። ይሄኛው ነቢዩ ግን ኢሳይያስ ወደዚያ ከገባበት ሰዓት ጀምሮ ጠዋት ማታ ያለቅስ ነበረ፣ በተሰበረ ልብ። በምን ልብ? እግዚአብሔር የተሰበረ ልብ ይስጠን። በተሰበረ ልብ ያለቅስ ነበረ። አቤቱ የሰራዊት ጌታ ሆይ አንተን በድያለሁ፣ ይቅር በለኝ፣ የይቅርታ አምላክ ነህ፣ ይቅርታ ፈጥኖ ይድረስልኝ፣ ይደረግልኝ እያለ ይጸልይ ነበረ። 3 ዓመት ሙሉ እረፍት አልነበረው። በተሰበረ ልብ በጣም በልዩ ትሕትና እግዚአብሔርን ዝቅ ብሎ ይለምን ነበር፣ ያለቅስ ነበረ። ንጉሱ ግን እግዚአብሔርን አሁንም ይገዳደር ነበረ። በዚያ ውስጥ ሆኖ እንኳን ንስሐ አልገባም ነበረ። አንዳንድ ጊዜ ሰው እንኳን ተመችቶት አይደለም ቀርቶ መከራ ውስጥ ሆኖ እንኳን ንስሐ የማይገባ ሰው አለ። መከራ የሚመጣው በኃጢአት ነው። የኃጢአት ውጤት ነው ፈተና የሚመጣው። ፈተና ሲመጣ ደግሞ ሌላ ፈተና የምንጨምር ሰዎች አለን። ምክንያቱም እግዚአብሔርን በድዬ ነው፣ ይቅር ልበለው፣ እግዚአብሔርን ይቅር እንድለኝ፣ ያለውን ችግሬን እንዲፈታልኝ ወደ እግዚአብሔር ላልቅስ የሚለው ቀርቶ እግዚአብሔር እኔን ትቶኛል፣ ዘንግቶኛል እያለ የበለጠ እግዚአብሔርን የምንገዳደር ብዙዎች አለን። እግዚአብሔር ልባችንን ይመልስልን። አዎ፣ ከዚህ መማር የምንችለው ከነቢዩ ብዙ ነገር አለ። ትህትና እንማራለን። ቅድም እንዳልኳቸው ልዩ ትህትና ነው። የተሰበረ ልብ አለ። የተሰበረ ልብ ንስሐ ከልብ ሆኖ ንስሐ መግባትን እንማራለን። ያለቅስ ነበረ 3 ዓመት ሙሉ። ንጉሱ እግዚአብሔርን ይገዳደራል፣ ነቢዩ ደግሞ ያለቅሳል። ይቅር በለኝ እያለ በተሰበረ ልብ በልዩ ትህትና ያለቅስ ነበረ። ንጉሱ በ3 ዓመት ሲሞላው ሞተ ይላል። እስር ቤት እንዳለ ንስሐ ሳይገባ። ንስሐ እንድንገባ እግዚአብሔር ይፍቀድልን። አዎ፣ መቼስ ይህ ሁሉ ስብከት የሚሰበከው ንስሐ ለመግባት ነው፣ ሌላ ነገር አይደለም። በዚህ ምድር ላይ ስንኖር ሌላውም የሃይማኖትም ግቡ ምንድን ነው ከተባለ ንስሐ መግባት ነው፣ ሌላ ነገር የለም። ሰዎች ነን፣ እንወድቃለን፣ እነሳለን። ድክመት አለ። ላየነው ሁሉ ልንማረክ፣ ልንወድቅ፣ ልንነሳ እንችላለን። እንዳንማረክ ተነግሮናል። ራሳችን እንድንጠብቅ፣ በሕግና ስርዓት እንድንኖር፣ እግዚአብሔር ለኛ የነሳን ነገር የለም። እያመሰገነው በቤቱ መኖር፣ እንደሱ ፈቃድ መጓዝ ያስፈልጋል። ደግሞም ድቀት ከገጠመም ደግሞ ፈጥኖ ማልቀስ ወደ እግዚአብሔር ይጠበቃል። ያ እንዲሆን እድሜ ለንስሐ እግዚአብሔር እየሰጠ ነው። ወንጌል ይሰበካል ነገር ይሄ ለማስታወስ ነው የሚሰበከው እንጂ እግዚአብሔር ሕጉን ሰርቷል። ሁሉም ሕጉን እያነበበ በሕግ መመራት ለማንኛውም አማኝ ግዴታው ነው። ወንጌል ግን ስብከት ግን ማስታወስ ስለሆነ ቤተክርስቲያን ሁልጊዜ ታውጃለች። አዋጅም ነው። ለዚህ ለረከሰው ዓለም ቅድስና ስለሆነ ይቀደስ ዘንድ ዓለም ቃሉ ይነገራል ማለት ነው። ያ በሆነበት ጊዜ ንጉሡ ሙቶ በዚያው ዓመት ውስጥ ማለት ነው፣ 3 ዓመት እንደሆናቸው በዚያው ዓመት በሶስተኛው ዓመት ውስጥ ማለት ነው፣ ከወራት ባላለፈ ውስጥ እግዚአብሔር ለነቢዩ ተገለጠለት ይላል። እስከ ለምጹ እግዚአብሔርን አየው። እስከ ምኑ አየው? እስከ ለምጹ ማለት ነው። ከለምጹ ሳይነጻ እግዚአብሔር ተገለጠለት። አያችሁ እግዚአብሔር ቅርብ እንደሆነ። ቅሩብ እግዚአብሔር ለየዋሃነ ልብ ይላል። ልባቸው የዋህ የሆነ ቅን ለሆኑ ሰዎች እግዚአብሔር ቅርብ፣ ልቡ የዋህ ሆኖ ያለቅስ ነበረ። የተሰበረ ልብ ነበረውና አልጸየፍህም እስከ ለምጽህ ታየኛለህ ብሎ እግዚአብሔር በረጅም ዙፋን ላይ በብርሃን በተሞላ ቤት ተቀምጦ ተገለጠለት። ሱራፌልና ኪሩቤል ጭምር አያቸው፣ በአደባባይ ቆመው እያመሰገኑት። እንደው እለ ስድስቱ ክነፊሆሙ፣ ስድስት ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ ይበራሉ። እንደዚህ ሆነው ኪሩቤል በአደባባይ ቆመው እግዚአብሔርን ቅዱስ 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 እያሉ እያመሰገኑት ተገለጠለት። ለማን? ለነቢዩ። እስከ ለምጹ አየው። በዚያን ጊዜ ምን አለ መሰላችሁ? ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁና ወዮልኝ ይላል። እስኪ በሉ ዓይኖቼ በሉ እስኪ፣ እስኪ ድገሙት። የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁና ወዮልኝ። አያችሁ፣ ጠፍቻለሁና አለ። ኃጢአተኛ ነኝ፣ በደለኛ ነኝ፣ በድዬዋለሁ። ማየት የማይገባኝ እኔ በደለኛው ልጁ እንዳየው ፈቀደልኝ አለ። እንዳየው ፈቀደልኝ፣ አየው አለ። ግን ወዮልኝ፣ አይገባኝም እያለ ነው። ወዮልኝ ማለት አይገባኝም፣ እንዴት ይሆናል? ለእኔ እንዴት ትገለጣል? ትሕትና ነው። ዝቅ ያለ እጅግም የከበረ ትሕትና። አያችሁ፣ ዝቅ ማየት የማይገባኝ አይቻለሁ፣ እኔ ጠፍቻለሁና የጠፋሁት የበደልኩት እኔ እስከ በደሌ እንዲገለጥልኝ ምን አይነት ምሕረት ነው? ምን አይነት ቸርነት ነው? በድዬው አለ። ነገስታቱን ከሱ በላይ አድርጌ ለምድር ነገስታት ሳጎበድድ ስገዛ ለሱ መከራከር ሲገባኝ ምድራውያን ነገስታትን አክብሬ እሱ የፈጠራቸውን ሳከብር ፈጣሪ ዘንግቼዋለሁና ወዮልኝ አለ። ሞት ነበር የሚገባኝ፣ እንዴት ተገለጠልኛል? በትህትና ራሱን ዝቅ አድርጎ ተናገረ። ከዚያ መጽአ ቃለ እግዚአብሔር ጸባኦት፣ ጸባኦት ይለዋል ነቢዩ፣ ተደጋጋሚ ጸባኦት።
የነቢያት ቋንቋ አላቸው እግዚአብሔር የሚገልጹበት። የሕዝቅኤል ቋንቋ አዶናይ እግዚአብሔር ነው። ኮናኔ በጽድቅ ፈታሔ በርትዕ፣ ሁሉን የሚፈርድ አድልዎ የሌለበት ለቃሉ የታመነ እውነተኛ ፈራጅ የማያዳላ ማለት ነው። ጸባዖት ይለዋል ኢሳይያስ ደግሞ እግዚአብሔር ጸባዖት ይላል። ጸባዖት ማለት ደግሞ አሸናፊ እግዚአብሔር ማለት ነው። ቅዱሰ እስራኤል ሙሴ፣ ሙሴ ደግሞ የእስራኤል ቅዱስ ይለዋል። ሌሎቹም ነቢያት የሰራዊት ጌታ እግዚአብሔር እያሉ ይገልጹታል። እግዚአብሔር እርሱ የሰራዊት ጌታ እግዚአብሔር ጸባዖት እግዚአብሔር የእሱ ቃል ወደ እኔ መጣ ይላል። እንዘ ይብል መነ እፌኑ ኀበ ሕዝብየ እስራኤል፣ ወደ ወገኖቼ ወደ እስራኤል መምህር አድርጌ ማንን ልላክ ሲል የጸባዖት እግዚአብሔር የአሸናፊ እግዚአብሔር ቃል ወደ እኔ መጣ ይላል። መምህር አድርጌ ለሕዝቦቼ ማንን ልላክ? የወቀሳ ቃል ነው። አያችሁት? ይሄ ወቀሳ ነው። ማንን ልላክ አለ ኢሳይያስ። ሂድ አላለው። ሂድማ ብሎ ትንቢት ተናገር፣ ሱባኤ ቁጠር፣ ተስፋ መስቀል ስበክ፣ ህዝብ አጽናና ብሎ ልኮን ነበረ። ድርሻውን ስላልተወጣ ግን በለምጽ ተመታ። ሀብተ ትንቢት ተነሳውና እስር ቤት ቆየ። አሁን ያንን ሊመልስለት ሲፈልግ በምሕረት ዓይኑ አይቶታልና ወደ ህዝቦቼ በመምህርነት ማንን ልላክ አለው። መተርጉማን ምን አሉት? ያንድምታ ሊቃውንት ሁሉም ራሱን አቀረቀረ፣ ደበቀ። ራሱን ለምድራውያን ነገስታት ክብር ሰጠ። የኔን ክብር አሳልፈው ሸጡት። ወቀሳ ቃል መጣ ወደ ነቢዩ። አሁን ማንን ልላክ? ደፋር የሆነ ምድራዊ ነገስታትን የማይፈራ፣ ስለ እኔ ክብር የሚጨነቅ፣ ያዘዝኩትን የሚናገር፣ ቃሌን የማያስተባብል፣ ትክክለኛ የኔን ክብር ጠብቆ የሚሰብክ የሚያስተምር ህዝቤን የሚያጽናና እውነተኛ መምህር የት ላግኝ የሚል የወቀሳ ድምፅ ወደ እኔ መጣ ይላል ነቢዩ። በዚያን ጊዜ ነቢዩ ምን አለ መሰላችሁ? አንሰ ሀለውኩ ማእከለ ርኩሳን ሕዝብ ዘርኩስ ከናፍርየ፣ በረከሱ ህዝቦች መካከል ከንፈሮቼ የረከሱ እኔ ያለው እኔን ላከኝ አለ። እስኪ በሉ በረከሱ በሉ እስኪ በረከሱ ህዝብ መካከል ከንፈሮቼ የረከሱ እኔ አለሁ። አያችሁ፣ እኔ የረከስኩ አለሁ አለ። ራሱ ዝቅ አደረገ። ከንፈራቸው ረክሶ በለምጽ የተመቱ የኃጢአታቸው ውጤት ግንባራቸው ላይ የወጣ ዓለም ያወቃቸው በአንድ ቦታ እስር ቤት የተጋዙ በእነኛ መካከል እኔ የተጋዝኩ የረከስኩ ለአንተ ምስክር ልሆን የማይገባኝ የሰጠኝን ክብር አሳልፌ የሰጠው ከፍጡር አንተን ዝቅ አድርጌ አንተን ክብር ዝቅ አድርጌ ፍጡር ያከበርኩ እኔ ያለው አለ። እኔም ብትልከኝ ከዚህ በኋላ ያችን ነገር አልደግማትም፣ ስለ አንተ ክብር እቆማለሁ አለ። ስለ እግዚአብሔር ክብር እንድንቆም የአምላካችን ቅዱስ ፈቃድ ይሁንልን። አዎ ፍቀድልኝ አለ። አሁን ልስበክ እንጂ። ከዚያ በኋላ አያችሁ የትህትናና የንስሐ ውጤት ከዚህ በኋላ መድኃኒቱን ነው የምናገኘው። ከንፈሮቼ የረከሱ በረከሱ ሕዝብ መካከል ማለትም በኃጢአት የወደቁ እንደነ ዖዝያን አይነት እሱ ሙቷል። እሱ በሞተበት በዚያው ዓመት ለእኔ ተገልጠሃል። 3 ዓመት ከ6 ወር በለምጻሞች ቤት መካከል በእስር ቤት ቆይቻለሁ። አሁን ግን እኔን ላከኝ አለ። አልፈራም አለ። ግን ፍቀድልኝ እንዲሰብክ ሀብተ ትንቢት ተነስቶኛል፣ እውቀት ርቆኛል። የለም በለምጽ ምክንያት ከኔ ተነስቷል። የሰጠኝ ጸጋ ሁሉ ስለተነሳኝ አሁን ያን ከመለስክልኝ እሰብካለሁ አለ። የተሰጠን ብዙ ጸጋ አለ ምእመናን፣ ለካህናት ብቻ አይደለም፣ ለሁላችንም ብዙ የተሰጠን ጸጋ አለ። ጸጋችን እንዳይነሳን ለማን ክብር እንቆም? ለማን ክብር? ለእግዚአብሔር ክብር እንቆም። ለእግዚአብሔር ክብር ስንቆም ያከበረን እግዚአብሔር የበለጠ ክብር እየጨመረልን ይሄዳል። የእግዚአብሔርን ክብር ስናቃልል ደግሞ የነበረንም ጸጋ እየተነሳ ይሄዳል። የብዙዎቻችን ያ ነው። ትናንት የነበራቸው ክብር ዛሬ ብዙዎች አጥተው ሜዳ ላይ የወደቁ ብዙዎች አሉ። ምክንያቱም ምንድን ነው ከተባለ ያከበራቸውን አለማክበራቸው ነው። የተሰጣቸውን ጸጋ ከእግዚአብሔር እንደተሰጠ አምነው ለእግዚአብሔር ክብር አለማድረጋቸው ነው። ዛሬ እነኛ እንደገና የነበራቸው ነገር ሁሉ አጥተው የሚንከራተቱ በየሜዳው ተደብቀው ሰው አየኝ አላየኝ የሚጨነቁ ብዙዎች አሉ። አደባባይ ላይ ወጥተው ብዙ ይከተላቸው፣ ብዙ ይንከባከባቸው፣ ያጅባቸው የነበሩ ሁሉ ዛሬ የሉም። ምክንያቱም ምንድን ነው የሚለውን ስንመለከተው ስንመረምረው የእግዚአብሔርን ክብር ስላቃለሉ ክብራቸው ተነሳቸው። ግን ማልቀስ ይቻላል። ክብርን ለመመለስ ወደ ማን ማልቀስ? መልስልኝ ማለት፣ አዎ መልስልኝ ማለት። አለቀሰ እኮ ነቢዩ አብነታችን ኢሳይያስ አለቀሰ። የረከስኩ እኔ በረከሱ ሕዝቦች መካከል አለሁ አለ። አሁን ብትፈቅድልኝ የቀድሞ ሀብቴን ጸጋዬን ብትመልስልኝ አለሁ አልፈራም አለ። የምድር ነገስታት ኢምንት እንደሆኑ ሰብካለሁ። መቃብር ነገ እንደሚውጣቸው እጅ እግራቸው ታስሮ በጨርቅ ተጠቅልለው ወደ መቃብር እንደሚወርዱ አንተ ካልፈቀድክ ያላንተ መኖር እንደማይችሉ ይህን ሁሉ እናገራለሁ። የነበረና ያለ የሚኖር ጉዳይ ነው። በአደባባይ ሰብካለሁ። አንተ ግን አምላኬ ለዘላለም አምላክ ነህ፣ ጸባዖት ነህ፣ አሸናፊ ነህ። እመሰክራለሁ፣ ወደኋላ አልልም፣ ፍቀድልኛል። ከዚያ በኋላ ወተፈነወ አሐዱ ሱራፌል፣ ከሱራፌል ከነኛ ካያቸው በአደባባይ ቆመው ስድስት ስድስት ክንፍ ይዘው የሚያመሰግኑ ከነኛ መካከል ሱራፊ አንዱ መልአክ በከፊል ሲጠራ በአንድ በነጠላ ሲጠራ ሱራፊ ይባላል። አንዱ መልአክ ማለት ነው። ከሱራፌል መካከል አንዱ መልአክ በብረት ጉጠት ፍም እሳት ይዞ ወደ ነቢዩ መጣ፣ ተላከ ይላል። ምን ይዞ መጣ? የላችሁም እንዴ? ምን ይዞ መጣ? ፍም እሳት ይዞ። በምንድን ነው የያዘው? በእጁ አልያዘውም፣ በብረት ጉጠት ነው የያዘው። በብረት ጉጠት ፍም እሳት ይዞ፣ ፍም እሳት ይዞ እየበረረ ከዓለመ መላእክት ሱራፊ የሚባለው መልአክ እሳት ይዞ፣ በብረት እሳት ይዞ ነቢዩ ወዳለበት ወደ እስር ቤቱ፣ ወደ ለምጻሞች ቤት፣ ወደ ረከሱት ሕዝቦች መካከል የረከስኩ እኔ ወደ እኔ የእግዚአብሔር መልአክ እሳት ይዞ በጉጠት እሳት ይዞ መጣ ይላል። ወአልከፈኒ ከናፍርየ ወይቤለኒ አእተትኩ ለከ ኃጢአተከ ኃጢአተከ፣ ኃጢአትህን ወይም በደልህን አነጻው ልቀደስኩልህ ሲል በያዘው እሳት ከንፈሬን አስነካው ይላል። እየሰማችሁኝ ነው? ምኑን አስነካው? እሳት ከንፈር ያቃጥላል፣ ጅማት ያኮማትራል። አያችሁ። ነገር ግን እግዚአብሔር እሳትን ሲያዘው ደግሞ መድኃኒት ይሆናል። ለምን? ለለምጽ። በለምጽ የነደደ ከንፈሩን ወደ ቀድሞው ደህናነት ጤንነት መለሰለት ይላል። ክብር ለመድኃኒዓለም ይሁን። በእውነት መለሰለት ወደ ቀድሞ ክብሩ። ለምጹ ተወገደለትና እሳቱ ሲነካው ለምጹ ተወገደ። ለምጹ ብቻ አይደለም የተወገደው። ለምጹ ከተወገደ በኋላ ትንቢትም ተመለሰለት። ሱባኤ መቁጠር ማስተማር ጀመረ። ከዚህ በኋላ ነው ድንግልን ያያት። ከዚህ በኋላ ነው አማኑኤልን ያያት። 700 ዓመት ሰንጥቆ በሌለ በኢያቄም አብራክ በሌለች በሐና ማህፀን ባልተወለደች ድንግል ውስጥ ደግሞ ማንን አየ? አማኑኤል አየ። እግዚአብሔር ከኛ ጋራ ነው ብሎ ይህንን የመሰከረው ከዚህ በኋላ ነው። ሀብተ ትንቢቱ ከተመለሰለት በኋላ። ይሄ ለብሉይ ኪዳን ነው። ለአዲስ ኪዳን ስንተረጉመው ኢሳይያስ የሰዎች የሰው ልጆች የኛ የሰው ምሳሌ ነው። ከናፍረ ኢሳይያስ ወይም ከናፍረ ኢሳይያስ የሚመናን ምሳሌ ነው። መልአኩ የካህን ምሳሌ ነው፣ ወይም የዲያቆን ምሳሌ ነው። ጉጠት የዕርፈ መስቀል ወይም የካህኑ እጅ ምሳሌ ነው። ያ እሳት የክርስቶስ ስጋና ደም ነው። ከንፈሩን ሲያስነካው ኃጢአቱን ለምጹን እንዲያስወገደለት እኛም ንስሐ ገብተን ወደ ቤተ መቅደሱ ስንመጣ ንስሐ ስንገባ ስጋው ደሙ ስንቀበል የኃጢአት ለምጽ ይወገዳል በክርስቶስ ስጋና ደም። ያ እሳት የክርስቶስ ስጋና ደም ነው። ያ ጉጠት ዕርፈ መስቀል ነው ወይም የካህን እጅ ነው። አያችሁ፣ ኢሳይያስ የኃጢአተኞች ምሳሌ ነው። ዛሬ ቤተክርስቲያን ንስሐ ግቡ፣ ተመለሱ ወደ እግዚአብሔር እያለች የምትሰብከው የወደቅን ሰዎች እንድንነሳ፣ የራቅን እንድንቀርብ፣ የተበተን እንድንሰበሰብ፣ ከራቅንበት ከእግዚአብሔር መንግስት ወደዚያው ወደ እግዚአብሔር መንግስት እንድንመለስ ዋናው መሰረታዊ ነገሩ ንስሐ ስለሆነ፣ ይቅርታ መጠየቅ ስለሆነ፣ ራስን ዝቅ አድርጎ የረከስኩ ነኝ፣ በደለኛ ነኝ፣ ይቅር በለኝ ብሎ ንስሐ ገብቶ ወደ እግዚአብሔር መቅረብ፣ እሳት የተባለውን ደግሞ ፍም የተባለውን ደግሞ ስጋና ደሙን መቀበል እንደሚያስፈልግ አስረግጦ የሚነግረን ብሉይ ኪዳንና አዲስ ኪዳንን አጠቃላይ የሰው ልጆችን ሕይወት ጥንቅቅ አድርጎ የሚነግረን የመጽሐፍ ቅዱስ ክፍል ነው። አያችሁ፣ ምንም ብንበድል እግዚአብሔር እንደማይተወን እንረዳለን። ከዚህ ምንም ኃጢአት ብንሰራ እግዚአብሔር ይቅርታ አምላክ እንደሆነ፣ ነገር ግን አብዝቶ ይቅርታ መጠየቅ፣ ርኩስ ነኝ፣ በድያለሁ፣ ራስን ዝቅ ማድረግ እንደሚያስፈልግ ንስሐ በመሰረተ ነገሩ ራስን ዝቅ ማድረግ ነው። የመጀመሪያው የንስሐ መሰረታዊ ነገሩ ዝቅ ማድረግ ነው። አሁንም ኃጢአት ሰርቶ እንደ ጻድቅ ራሱን የሚያይ ሰው ከሆነ እርሱ የእሱ ንስሐ የትም አይደርስም። መጀመሪያ ራሱን በተሰበረ ልብ ወደ እግዚአብሔር መጮህ፣ እኔ የረከስኩ ነኝ፣ በደለኛ ነኝ፣ ከርኩሳን መካከል አንዱ ነኝ፣ በደለኛው ኃጢአተኛው ነኝ፣ ዓይኖቼ አንተን ማየት አይችሉም፣ ወዮልኝ፣ እንዴት ይሆናል? ነገር ግን ደግሞ የይቅርታ አምላክን ይቅር በለኝ ብሎ መጮህ ያስፈልጋል። እንደዚያ ስንል
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።